ዶክተር እጓለ ገብረ ዮሐንስ የካቲት 6 ቀን 1924 ዓ.ም ከአባቱ ከመምህር ገብረ ዮሐንስ ተሰማና ከእናቱ ከወይዘሮ አመለወርቅ ሀብተወልድ አዲስ አበባ ደብረ ሰላም ቅዱስ እስጢፋኖስ አጥቢያ ተወለደ። ዕድሜው ለትምህርት ሲደርስ በዚሁ ደብር ፊደል ቆጥሮ ዳዊት ደግሟል። ዳዊቱን በቃሉ ጭምር ያውቀው ስለነበር የዳዊት መጽሐፍ ባላገኘ ጊዜ በዐቢይ ጾም ዳዊት በሚስተዛዘልበት ወቅት በቃሉ ያስተዛዘል ነበር። ቀጥሎም የዜማ ትምህርት ከመሪጌታ ኃይለ ጊዮርጊስ መንበረ መንግስት ቅዱስ ገብርኤል ወንበር ዘርግተው ከሚያስተምሩ ዘንድ ገብቶ ጾመ ድጓን ጠልቋል። በዚያን ጊዜ ከየደብሩ ሁለት ሁለት ልጆች እየተመረጡ ቅድስት ሥላሴ መንፈሳዊ ትምህርት ቤት እንዲገቡ ጥሪ ስለደረሰ ከሁለቱ ተመራጮች አንዱ ሆኖ ቅድስት ሥላሴ ትምህርት ቤት ገብቶ በዘመናዊ ትምህርት ስምንተኛን ክፍል አጠናቆ ሁለተኛ ደረጃ እንዳለ ወደ ግሪክ ሀገር እንዲሄድ ስለተመረጠ በ1943 ዓ.ም ወደ ግሪክ ሀገር ሄዶ ቆሮንቶስ መንፈሳዊ ትምህርት ቤት የሁለተኛ ደረጃ ትምህርቱን አጠናቋል። እዚያ በነበረ ጊዜ ዝንባሌው ግልጽ እየሆነ ሄደ። ፍልስፍናን ትምህርት ላይ ትኩረት ስላደረገ የፍልስፍና መጽሐፍትን በብዛት እየገዛ ያነብ ነበር። ይህ የጋለ ፍቅር እስከ መጨረሻው ሕይወቱ አልከሰመም። የመጽሐፍ ሱሰኛ ቀበኛ እንደነበረ በዚህ አደባባይ ሳልገልጠው አላልፍም። ብዙዎቹን መጽሐፍቱን ለተመለከታቸው በእርሳስ ተዥጎርጉረው ገጾቻቸው ተበሳስተው ነው የሚገኙት። አመለኛው ጎብኝቷቸዋል ማለት ነው። ወደ ነገሬ ልመለስና የቆሮንቶስ ትምህርት ቤት ሲጨርስ ንግግር እንዲያደርግ የተወሰነው እርሱ ነበር። ንግግሩ ቅድመ ተከተሉ የሰመረ ብቻ ሳይሆን ለለጋ ዕድሜው ጥልቅ የፍልስፍና ሐሳብን ያዘለ ነበር። በዚያን ጊዜ በወቅቱ የአቴና ዩኒቨርሲቲ መንፈሳዊ መምህራን እንዲገኙ ተጋብዘው ነበር። እጓለ ንግግሩን ሲጨርስ አንድ የዩኒቨርሲቲ መምህር ከመቀመጫው ተነስቶ ሄዶ ቆሞ አመስግኖታል። አቴን ዩኒቨርሲቲ መንፈሳዊ ትምህርትን ከፍልስፍና ጋር አዛምዶ አእምሮውን ያንጽ ጀመር። ለትምህርት የነበረው ፍቅር በአርአያነት የሚጠቀስ ነበር። የተወሰነውን የ4 ዓመታት ትምህርት ካጠናቀቀ በኋላ ወደ ጀርመን ሀገር ሄዶ ቦን ዩኒቨርሲቲ ከፍልስፍና ፋከልቲ ተመዝግቦ ያን የሚጓጓለትን ፍልስፍና ይዋኝበት ጀመር። በዘመኑ በቦን ዩኒቨርሲቲ በዓለም መድረክ የታወቀ መምህራን ያስተምሩ ነበር። የእነርሱን ትምህርት ሳያስተጓጉል በጥንቃቄ ያዳምጥ ነበር። በግልም እያነጋገረ ስለ ፍልስፍና ትምህርት አጠናንና አቀራረብ መመሪያ ይቀበል ነበር። ይህም አልበቃ ብሎት በሌላ ዩኒቨርሲቲ አንቱ የተባሉና በዓለም መድረክ ያንጸባረቁ ምሳሌ ፍራይቡርግ ዩኒቨርሲቲ ማርቲን ሄድገር፣ ሃይደልበርግ ዩኒቨርሲቲ ኬሪ ጄስፐርስ ያስተምሩ ስለነበር እዚያ ያሉበት ድረስ እየሄደ ትምህርታቸውን አዳምጧል። ሁለቱም እንደሚታወቀው የአኗኗር ፍልስፍና አራማጆች ናቸው። የማርቲን ሄድገር የታወቀው ስራ ጊዜና መሆን Time and Being የሚለው ምን ያህሉን እጓለን ያረካ አልመሰለኝም። የጄስፐርስን ከእውነት የሚለውን ግን ከአንደበቱ የማይለየው ነበር። ሁሉንም ባይሆንም እንኳን አብዛኞቹን የዚህን ፈላስፋ ድርሰቶች ገዝቶ ከግል ቤተ መጻሕፍቱ አከማችቷል። ምናልባትም ወደዚህ ፈላስፋ መንፈሱ ያጋደለው ሚዛናዊና ኃላፊነት የተሞላበት አስተሳሰብ ስላለው ሳይሆን አይቀርም። ካሉት ፈላስፎች የሚያደንቃቸው አፍላጦንን፣ ፕሌቶንና ኢማኑኤል ካንትን ነበር። የአፍላጦንን ሪፐብሊክ፣ የካንትን የንጹህ አእምሮ ሂስ ወይም Critique of Pure Reason የሚባሉትን አዘውትሮ ደጋግሞ የሚያነባቸው መጽሐፍት ነበሩ። ምናልባት ከመጽሐፍ ቅዱስ ለጥቆ በሁለተኛ ደረጃ የሚመደቡ ሳይሆኑ አልቀሩም። የጓለ አስተሳሰብ የተመሰረተው በሶቅራጠስ ጥያቄና መልስ ላይ ነበር። ስለ እውነት ሲባል የአንድን ሀሳብ ደካማና ጠንካራ ጎን እየገመገሙ እስከ መጨረሻው ሂደት ማድረስ ነበር። በምንም አይነት በሚከራከርበት ወቅት አይቆጣም። የሚቆጣ ሰው እንኳን ቢያጋጥመው አለሳልሶ ወደ ጤናማ ክርክር ይመልሰዋል። በምዕራብ አስተሳሰብ ገጸ ባህሪና ሀሳብ የተለያዩ ናቸው። ምንም እንኳን አንዱ ከሌላው ጋር የተያያዘ ቢሆንም ሀሳቡን መንቀፍ ሰውየውን ማዋረድ አይደለም። ለቅኔዎቹ ደግሞ አሊጌሪ ዳንቴን፣ ፍሬድሪክ ዊልሄም፣ ጆሴፍ ቦን፣ ሽለርና ዮሐን ቮልፍጋንግ ቮን ጌቴን በተለይ ይወዳል። እንደ ባለቅኔዎቹ ቅደም ተከተል በዚያኑ መጠን ፍቅሩ እያየለ ይሄዳል። ጌቴ ላይ ሲደርስ ፍቅሩ ይጠናል።
ከፊተኞቹ ሁለት ላይ ቀንጨብ እያደረገ በስንኝ ወደ አማርኛ ተርጉሟል። ከዳንቴ መካነ ንስሐ ከመግቢያው ተርጉሞ ከመጽሐፉ ውስጥ ጨምሮ አሳትሞታል። እንዲሁም ከሽለር ዋስትና የሚለውን ተርጉሟል። ይበልጥ ያተኮረው ግን ጌቴ ላይ ነበር። ፋውስትን በሙሉ በስኒ ለመተርጎም አቅዶ ጀምሮ አካሂዶታል። ነገር ግን ዳር ሳይደርስ በሞት ተቀደመ። እንደዚሁም በጅምር የቀሩ ከተረት ወደ ሕሊና የሚል የፍልስፍና ድርሰትና መዝሙረ ኢትዮጵያ የሚል የግጥም ስብስብ ይገኝበታል። ቀደም ሲል የካንትን ስነ ምግባር ለማስተማሪያ እንዲያገለግል ገና ከትምህርት ቤት እንዳለ ተርጉሞታል። እጓለ በተጨማሪ የግጥም ተሰጥኦ ነበረው። የግጥም ስልቱ የሚከተለው ከፍ ብሎ የተጠሩትን ባለቅኔዎች ፈር ነበር። ሌላው ተዘጋጅቶ አልቆለት ሳይታተም የቀረ በአንቀጸ ብፁዓን ላይ የተመሰረተ የአባቱን ምግባረ ሰናይ የሚገልጽ በመንፈሳዊና በፍልስፍና ሀሳብ የተጠናከረ ሰፋ ያለ ጽሑፍ ነው። የዚህን መጽሐፍ ታትሞ መውጣት ለማየት በጣሙን ይጓጓ ነበር። ዩኒቨርሲቲ የዶክተር ማዕረግ ካገኘ በኋላ ምኞቱ በከፍተኛ ተቋም ለማስተማር ስለነበረ የማስተማርን ዘዴ ለማጠናከርና የእንግሊዝኛ እውቀቱን ለማጎልበት እንግሊዝ ሀገር በርሚንጋም ዩኒቨርሲቲ ቆይቶ በ1953 ዓ.ም ወደ ኢትዮጵያ ተመለሰ። ወዲያው ቅድስት ሥላሴ መንፈሳዊ ኮሌጅ ተመድቦ ፍልስፍናን ማስተማር ጀመረ። በዚያ ጊዜ ነው ፍልስፍና ለበስ ንግግሮችን በተከታታይ በራዲዮ ለሕዝብ ያሰማ የነበረው። እነዚህንም ኋላ አሰባስቦ የከፍተኛ ትምህርት ዘይቤ በሚል ርዕስ አዲስ አበባ በ1956 ዓ.ም መጽሐፍ አሳትሟል። በዚህም በኢትዮጵያ አስተሳሰብና በምዕራብ አስተሳሰብ መካከል ድልድይ ሰርቷል። ስለዚህ በዚህ ሀገር በዘመናዊ አዋቂዎች ታሪክ ግንባር ቀደም እንዲሆን አስችሎታል። ከዚሁ ጋር መጠቀስ የሚገባው በአስተማሪነቱ ለረጅም ጊዜ በኢትዮጵያ ሬዲዮ የታወቀውን መምህር አብራራው በመባል የሚታወቀውን ፕሮግራም ስያሜውን የሰጠ ፕሮግራሙንም የጀመረው ዶክተር እጓለ መሆኑን ነው። በ1956 ዓ.ም ወደ ውጭ ጉዳይ ሚኒስቴር ተዛውሮ በቦን የኢትዮጵያ ኤምባሲ አንደኛ ጸሐፊ ሆኖ ሰርቷል። እዚያም 6 ዓመታት ያህል ካገለገለ በኋላ ወደ ዋናው መስሪያ ቤት ተዛውሮ በአማካሪነት ማዕረግ የክፍል ኃላፊ በመሆን አገልግሏል። በ1965 ዓ.ም የመምሪያ ኃላፊ ሆኗል። ከህዳር ወር እስከ ሰኔ ወር 1970 ዓ.ም በበርሊን የኢትዮጵያ ኤምባሲ አማካሪ ሆኖ ሰርቷል። ከጥር 1 ቀን 1972 ዓ.ም ጀምሮ ወደ ጡረታ ክልል ገብቷል። ከዚያን ጊዜ እስከ ዕለተ ሞቱ ባለው ዕድሜ ከፈጸማቸው ስራዎች በኢትዮጵያ የመጽሐፍ ቅዱስ ማህበር አማካኝነት የግዕዙን ሐዲስ ኪዳን ለማሻሻል በተቋቋመው ቡድን ያደረገው አስተዋጽኦ ጎላ ብሎ የሚታይ ነው። ሐዲስ ኪዳንን በተለይ ጳውሎስን በእናቱ በግሪኩ ዘር በቃሉ ጭምር የሚያውቀው በመሆኑ የእርሱ ድርሻ የላቀ እንደሆነ ይገመታል። 983 ዓ.ም እንደሚባለው ለእጓለ ጎዶሎ ዓመት ነው። ይህ ዓመት ከገባ አንስቶ ፈጽሞ ጤና አልነበረውም። ዓመቱ ሲጋመስ እንዲሁ ጤንነቱ ተጋመሰ። እዚሁ አዲስ አበባ ሐኪም ቤት ገባ፣ ግን ህመሙ አልተሻለውም። ለተሻለ ሕክምና ናይሮቢ ኬንያ ተላከ። ሕክምናው አሁንም ውጤት አላሳየም። መጋቢት 23 ቀን 1983 ዓ.ም ናይሮቢ ኬንያ አረፈ። አስክሬኑ በአውሮፕላን ወደ አዲስ አበባ ተጓጉዞ መጋቢት 26 ቀን 1983 ዓ.ም ስርዓተ ቀብሩ በቀራንዮ መድኃኔዓለም ቤተክርስቲያን ተፈጸመ። ወሩ ይለያይ እንጂ ወር በገባ በ23 አባቱም ያረፉበት ዕለት ነው። አባት ልጃቸውን ጠሩ፣ ልጅም ለአባቱ ታዘዘ። ሚያዝያ 8 ቀን 1964 ዓ.ም ከወይዘሮ ታፈራው ተስፋዬ ጋር በቁርባን ተጋብቶ 3 ልጆችን አፍርቷል። ቸሩ አምላክ ነፍሱን ከአብርሃም ከይስሐቅና ያዕቆብ እቅፍ ያኖርልን። ስርግው ሀብተ ሥላሴ።